አርሰናል በሊጉ የመሪነት ዙፋን ተቀምጧል። ሲቲ በእጁ ከያዘው የዋንጫ ዕድል ጋር መድፉን ማሳደዱን ቀጥሏል። የዴዘርቢ ብራይተንን በቀላሉ 4-0 የረታው ሲቲ በመጨረሻው ዙር ሩጫ እንደው በቀላሉ ድንገት በእጁ የወደቀው የሻምፒዮንነት ዕድልን አሳልፎ እንደማይሰጥ ከአሜክስ ስቴዲየም መልስ ሰጥቷል። መድፉም ከቪላ ጸጸቱ ጋር ዳግም ሌላ መንሸራተት ላለማሳየት እሁድ ከጎረቤት ጠላቱ ቶተናም በሰሜን ለንደን ደርቢ ይፋጠጣል።
Place was bulging with people and the atmosphere was unbelievable.
You're grabbing him, you don't even know his name, you're like, "I love you."
It's absolute carnage in there.
I fucking hate Arsenal.
These are the games that are almost impossible for fans to enjoy. These are the games that make life a misery if you lose. These are derby days.
ይህ ለ Gunning for Greatness የ season ኑ እጅግ ወሳኙ ጨዋታ ነው። የሊጉ የዋንጫ ቁልፍ password ን ከኢትሃዱ ቢሊየነር ለመንጠቅ በቀሪው season የራስ የቤት ስራን በአግባቡ መወጣት፣ ሲቲም ነጥብ እንዲጥል መመኘት የ North London Forever ወዳጆች ሁሉ ሆኗል። አሁን የ title race ኡ ሩጫ አንደኛው ዝሆን ከመርሲሳይድ ደርቢ ዳግም በመገንደሱ ምክንያት ከሦስቱ ዝሆኖች ፍጥጫ ወደ ሁለት ዝሆኖች ተለውጧል። The Premier League run in። በቀጣይስ ከቀሪ አራት መርሃ ግብሮች ጋር ሲቲ ወይስ አርሰናል? Super Sunday ዶሮዋ የሊጉ መሪ የቅርብ ጠላቷን በሜዳዋ ታስተናግዳለች። ጨዋታው እሁድ 10 ሰዓት ነው። ተጋጣሚዎቹ ሁለቱ አብሮ አደግ ባላንጣዎች፣ መቀመጫቸው ሰሜን ለንደን፣ አብረው የሚኖሩ ግን የማይዋደዱ ተቀናቃኞች። አድማጮች፣ ይህ ጨዋታ የመድፉ የመጨረሻው ዕጣ ፈንታን በ title race ኡ የሚወስን ነው። መጣችሁብን እንጂ አልደረስንባችሁም፣ ባስጠጋናችሁ ሰሜን ለንደን የኛ ነው አላችሁ። ዋንጫ ባናሸንፍም፣ የሚገባንን ክብር እንደ ልፋታችን ባናገኝም ሰሜን ለንደን የኛ ነው። አርሰናልን እንጠላለን። የዛ ክለብ ምኑም ነገር ያስጠላናል። የቶተናም ደጋፊዎች ያውቃል። What do you think of Tottenham? የደርቢው ቀን ሲመጣ የቶተናም ደጋፊዎችን ለጸብ የሚጋብዘው በሰሜን ለንደን አካባቢ ከፍ ብሎ የሚሰማው ዝማሬ ከአርሰናል ደጋፊዎች፣ ይህ ከ North London Forever የስፐርስ ደጋፊዎችን ሲበዛ የሚያበሳጨው የመድፉ ደጋፊዎች ዝማሬ ነው።
What do we think of Tottenham? What do we think of shit? Thank you.
Super ማይክ አርቴታ የመድፍ ወጣቶች ያማረ ጉዞ ኦርኬስትራ መሪ ነው። አንጄ ፖስቴኮግሉ ደግሞ ወጥነት የሚጎለው የስፐርስ ዝምተኛው አለቃ። ቶተናም በቪላ የተያዘበት የ top four ቦታን መልሶ ለመንጠቅ ለቻምፒየንስ ሊግ ተሳትፎ ህልሙ ለመዋደቅ፣ አርሰናል በአንጻሩ የበለጠ የማይገረሰሰው ሲቲ ላይ ጫናውን ለማሳደር እሁድ 10 ሰዓት ሁለቱ የሰሜን ለንደን ባለርስቶች በደርቢው ቀን ከቶተንሃም ሄል እስከ ፊንስቤሪ፣ ከሰቨን ሲስተርስ እስከ ሆልዌይ ካልዶኒያ የሰሜን ለንደን ግዛቶችን ያጨናንቃሉ። Super Sunday ሁለቱም የማይዋደዱት የሰሜን ለንደን ጎረቤቶች በ title race ኡ ወሳኝ ፍጥጫ እጅግ ተጠባቂ ጨዋታቸውን ያደርጋሉ።
Odegaard, Saka, Declan Rice against Partey, in by Ben White, as improbable as it is mightily welcome.
መላጣው የዶሮዋ አባት ዳንኤል ሌቪ 1 ቢሊዮን ፓውንድ ያፈሰሱበት ስቴዲየም ትሪቡን ተዟዙሮ የጎበኘው የአማረው የስፐርስ ሜዳ የደርቢው ጦርነት አስተናጋጅ ዳኛው ማይክል ኦሊቨር በሕይወት ዘመናችሁ በዚህ ዓመት አንድ ጊዜም ቢሆን እኛን ትደግፋላችሁ፣ እመኑን፣ እኛን ትደግፋላችሁ። ሲቲን ስንገጥም የቶተናም ትሆናላችሁ። ያ ቀን ስፐርስ ሲቲን ማሸነፍ ከቻለ የቻምፒየንስ ሊግ ቦታውን የሚያረጋግጥ ቢሆን እንኳን እኛ የምንመርጠው እናንተ የሊጉን ዋንጫ አሸንፋችሁ ስትጨፍሩብን አድራችሁ ከምትውሉ ቶተናም ክለባችን top four ባይገባ እንመርጣለን። ለነገሩ እዛ ሳናደርሳችሁ በደርቢያችን ቀን እንቀጫቸዋለን። ፋውንቴን ሆቴል ግራውንድ ስፖርት ባር አርሰናል በኤምሬትስ ባየር ሙኒክን በቻምፒየንስ ሊግ ምሽት ሲገጥም በቅርቡ ያገኘኋቸው የቶተናም ደጋፊዎች ቃል ነው። አድማጮች፣ ቶተናም ካርሰናል ሰሜን ለንደን ደርቢ የማይዋደዱት ባላንጣዎች የታሪክ ጅማሮ ዳሰሳ በትሪቡን ኤፍሬም የማነ official የዩቲዩብ ቻናላችን ይቀጥላል። ቻናላችንን subscribe እያደረጋችሁ ሐሳብ አስተያየት በመስጠት የ North London ደርቢ ተጠባቂ ፍጥጫን ከታሪካዊ ዳራ አመጣጡ ጋር እንድትከታተሉ ጋብዛለሁ።
ኤፍሬም የማነ ነኝ። ሰሜን ለንደን ደርቢ።
The North London derby between Arsenal and Tottenham is one of the fiercest rivalries in English football, but it wasn't always the case.
Hate the colour, hate the look of their fans, hate most of their players.
I absolutely despise Arsenal. I completely hate Arsenal. Every Tottenham fan does. Obviously, if you're a Tottenham fan, you hate Arsenal.
Thierry Henry! Brilliant goal by Thierry Henry!
አድማጮች፣ ሁለቱ አይዋደዱም። በቅርብ ርቀት የሚገለማመጡ ባላንጣዎች ናቸው። ሁለቱ ከተገናኙ ትንቅንቁ ያይላል፣ የደርቢው መንፈስ ክብሪትም ይጫራል፣ እሰጥ አገባው ይበረታል። ተጫዋቾች ስሜታዊ ይሆናሉ። ደጋፊዎች እርስ በርስ ይዘላለፋሉ። አንደኛው አንደኛውን እንደሚጠላ ይናገራል። ዳኞች ጨዋታውን ለመምራት ይቸገራሉ። ቢጫና ቀይ ካርዱ በሽ ነው። ሰሜን ለንደን ሁለቱ ከተገናኙ እረፍት አጥታ ትውላለች። ጸጥታውም ይጠናከራል። በዓለም እግር ኳስ ታሪክ ከፍተኛ ግምት ከሚሰጣቸው የደርቢ ጨዋታዎች አንዱ ነው። ወገን አበሻ በብዛት ባለበት ሰሜን ለንደን አርሰናል ከቶተንሃም።
I fucking hate Arsenal.
These are the games that are almost impossible for fans to enjoy. These are the games that make life a misery if you lose. These are derby days.
ወደ ለንደን ደጋግሜ በሥራ አጋጣሚ ጉዞ ማስታወሻዬ አንድ ወቅት ገነርስ pub ያገኘሁት ጆ ታወሰኝ። የኢትዮጵያን ቱታ አድርጌያለሁ። "Hello my brother, you are from Ethiopia" አለኝ አንዱ ከባሩ ውስጥ። አንገቴን ነቀነቅኩ። ራስታፋሪያን ንጉሥ ኃይለ ሥላሴ አለ። ቀዝቃዛ ጃምቦዬን ሰጠኝ። የጨዋታ ቀን ነው። ገነርስ የሚል ሽርጥ ለብሷል። ነፃነት ወርቅነህን ይመስላል። መልኩም ምላሱም ቀደዳ ከጀመረ ተውት። እናም ቀጠለ። ጃማይካዊ ነኝ፣ ጆ እባላለሁ። 31 ዓመቴ ነው ለንደን ከመጣው። የሄነሪ አድናቂ ነኝ። ቲቲ የእኛ ንጉሥ ነው። ምን አይነት ተጫዋች ነበር መሰለህ? ባሩን እየወለወለ ጆ ቀጠለ። ከሮጠ እኮ ፌራሪ አይቀድመውም አለ። ስለ ታላቁ ፈረንሳይ አጥቂ አይተኬነት አወራኝ። እውነቱን ነው፣ ማን ይጠራጠራል? አርሰናልም ፕሪምየር ሊጉም ካልተኳቸው ድንቆች ሄነሪ ቀዳሚው ነው። ሄነሪን አየው፣ በመድፉ ፍቅር ተለክፌ ቀረው። "We are Arsenal" አለኝ ጆ። Oh my God! ቲቲ፣ ቪየራ፣ ቤርካምፕ፣ ፔሬዝ፣ ካምቤል፣ ዩምበርግ፣ ላውረን፣ ኪዮን፣ ፓርለር፣ ካኑ፣ አሽሊ ኮል። ጆ በዜማ የኢንቪዚብልስ ውለታን እያስታወሰ ኋላ ላይ እዚህ ሰሜን ለንደን እንዴት እንደሚደምቅ ታየዋለህ አለኝ። በተለይ በ match day 2017 ላይ ለመጀመሪያ ጊዜ ወደ ለንደን ስመጣ በፊንስቤሪ አካባቢ የነበረኝን ድንቅ ጊዜ አስታወሰኝ። በጨዋታችን መሃል ከጆ ድንገት ትናንትና የቶተንሃም ስቴዲየምን ጎበኘው ስለው ጆ ድምፁን ከፍ አድርጎ ጮኸ። ምን ልታይ እነዚህ ዶሮዎች ጋር ትሄዳለህ? ምንስ ታሪክ አላቸውና አለ። ጆ በጥላቻ መንፈስ ዶሮዋ መድፉን ትፈራለች፣ ታሪክ እዛ ቤት ብርቅ ነው። እኛን ለመምሰል ይንደፋደፋሉ፣ ግን መቼም ሆነው አያውቁም። ሰሜን ለንደን ያርሰናል ናት። ይህንን አንተም ትመሰክራለህ ሲል ጨዋታችንን ጨረስን።
Life is about millimeters, about timing.
The fight that all Arsenal fans have been looking forward to. The arrival of their new manager.
Honestly, when I think about it, they were brave.
How much are the players looking forward to Arsene Wenger arriving?
Who? Arsene Wenger's been in Japan. He's unaware of the demands of our game.
I was not scared of anybody in football.
Would you believe it?
It was the start of it.
አድማጮች፣ ኦልትራፎርድን አይቻለው፣ አንፊልድንም ታዝቤያለው፣ ኤምሬትስንም አውቀዋለው፣ ብሪጅንም በተመሳሳይ፣ ዊምብሌይም ታይቷል። 1 ቢሊዮን ፓውንድ ያወጣው አዲሱ የቶተንሃም ሆትስፐር ስቴዲየም ግን ከሁሉም እጅግ ዘመናዊ ነው። የተቀናጣ super deluxe ሆቴል ይመስላል። ሶስት በ remote የሚገለባበጥ ሜዳ ያለው፣ ከተፈለገ ለኳስ ይሆናል። የአሜሪካ soccer ም ያጫውታል፣ ለራግቢም ይሆናል። ይህ ሁሉ አንድ ሜዳ ላይ የቀያየሩ ለጌሞች ቀለም በመቀባት አይደለም። በቃ የሚተጣጠፍ ሜዳ አለው። አልጋችንን የሚያስንቅ፣ በበርካታ የ pitch ኢንጂነሮች የሚጠበቅ። ሾን ዊሊያም እባላለሁ። አስጎብኛችሁ ነኝ። እንደምትወዱት ተስፋ አለኝ። እዚህ ተወልጄ ነው ያደግኩት። ስፐርስን እየደገፍኩ አርሰናልን እጠላለሁ። እነርሱም እንደሚጠሉን አውቃለሁ።
የሰሜን ለንደን ኃያል አሁን እኛ ነን። አምና ከአርሰናል በላይ ጨርሰናል። ድንቅ ዓመት፣ የአውሮፓ ቻምፒየንስ ሊግ finalist ም ነበርን። አሁን በዚህ መድረክ በቋሚነት እየተሳተፍን ነው። ይህንን የመሰለ ስቴዲየምም ገንብተናል። ከዊምብሌይ እርግማን ተገላገልን። ሃሪ ኬን ውዱ ልጃችን ነው። ጋዛ ዢኖላ፣ ክሊንስማን፣ ሌድሊ ኪንግ፣ ሮቢ ኪን የመሳሰሉ ኮከቦች በስፐርስ መለያ አልፈዋል። ዛሬ ድንቅ አሰልጣኝ፣ ድንቅ ቡድን አለን፣ ገናኖችን የሚፎካከር። Come on Spurs! የካርሊንግ ዋንጫ ትውስታዬን በፕሪምየር ሊግ ወይ በታላቁ የአውሮፓ ቻምፒየንስ ሊግ ዋንጫ ክብር ፈጣሪ ባክህ ቀይርልኝ። ያስጎብኛችን ሾን ዊሊያምስ የትውውቅ ቃል ነው። የእኛ ዘመን እየመጣም ነው ሲል ተስፋም አደረገ ሾን። ይህ 2019 ላይ የማውሪሲዮ ፖቼቲኖ ቡድን የአውሮፓ ቻምፒየንስ ሊግ final የደረሰ ጊዜ በሰሜን ለንደን በነበረ ቆይታ ከአዲስ አበባ ኦሎምፒያ ከንቲባ ቪክ ሆቴል ባለቤት ድላረገ ተሾመ ወንድሜ ጋር በነበረን የስፐርስ ሜዳ ጉብኝት ቆይታችን ማስታወሻ ነው። እውነቱን ነው። በቀድሞ ዋይት ሃርት ሌን ላይ የተገነባው የዳንኤል ሌቪ ፕሮጀክትን ሳይ ስፐርስ ከዋንጫ እርግማኗ ለመውጣት እየተጋች መሆኑን ማወቅ ይቻላል። እንደ ካርታ የሚፐወዝ ሜዳን አየው። በእርሱ ስደመም በ East Stand ከአውሮፓ ስቴዲየሞች ረጅሙን ባር ያለበት ቦታንም ጎበኘን። ባሩ የ game ቀን ለደጋፊ መዝናኛ የሚሠራ ነው። 100 ሜትር ያስሮጣል። መልበሻ ክፍሉ ይደንቃል። በሃሪ ኬን መቀመጫ ተገኘው። አርሰናልን ደግፎ አድጎ የስፐርስ ኩራት በሆነው አጥቂ ቦታ የዛሬ ነው ያድርገውና ሃሪ ኬን ትልቁ የቶተናም ተጫዋች ነው። ሺረርን የሚያስታውሰኝ የጎል አነፍናፊ። እዚህ ስቴዲየም facility ው የጉድ ነው። የትጥቅ መሸጫ ስፍራው ከአውሮፓ ግዙፉ ነው። ሞል የገባ ይመስላል። ግን የስፐርስ መለያን ተሻምቶ የሚገዛ አላየሁም። ያውም አንድ መለያ በ90 ፓውንድ። የሚዲያ ቻናሉ በቴክኖሎጂ ያበደ ነው። የነ ፒተር ድሩሪ የ commentary ቦታ ማተውት። የጋዜጣዊ መግለጫ መስጫ ክፍሉ ብቻውን የእኛ ሀገር ሲኒማ ቤት ማሳያ ቦታዎችን ይቦንሳል። በየቦታው እዛው ስቴዲየም ውስጥ ያሉ የመዝናኛ ስፍራዎችን ዞር ዞር ብሎ ለጎበኘማ ኢንተርኮንቲኔንታል፣ ራዲሰን፣ ሂልተን ወይ ሸራተን በ VIP የተስተናገደ ሊመስለው ይችላል። በአዲሱ የስፐርስ ስቴዲየም tunnel ኦች ሁሉ ተዟዟርን። ተጫዋቾች ከጨዋታ በፊትና ከጨዋታም በኋላ የሚያደርጉትን የሚያልፉበትን ነገር ሁሉ ጎበኘው። አዲሱ የስፐርስ ሜዳ በሺዎች የሚቆጠሩ ሰራተኞች የሚርመሰመሱበት የአሜሪካ ዋይት ሃውስ ይመስላል። ጽድት ያለ ያሸበረቀ። ግን Seven Sisters ሰሜን ለንደን ደርሰው በቶተንሃም አቅጣጫ አዲሱ የነጩ ለባሹ አውድማ ሲገኙ አንድ ነገር ፈጥኖ ይረዳሉ። ይህ ክለብ በኳስ ብልሃተኞች ድርቅ እንደተመታ ይገነዘባሉ። ቶተናም በዘመን ቅብብሎች ታሪክ እጅግ የደመቀ፣ በእልፍ የዋንጫዎች ክብሮችም ያሸበረቀ የእግር ኳስ ኮከቦች ባለቤት እንዳልሆነም ያረጋግጣሉ። በአንፊልድ፣ ኦልድትራፎርድ፣ ኤምሬትስ ብሪጅ ሲዟዟሩ የሚያዩዋቸው ደም የሚያሞቁ ትውስታዎች በስፐርስ ሜዳ ይናፍቆታል። ለዚህም ነው ታሪክ የሰሩት ታሪክ ለመስራት ከሚንደፋደፉት እኩል መመደብ የለባቸውም የምለው።
Played 38, won 26, drawn 12, lost exactly none.
Invincible. Invincible.
አርሰናል ምንድን ነው? ከየት ነው የመጣው? ሰሜን ለንደን የስፐርስ ነው፣ የነጭ ለባሾቹ። የዚህ ግዛት የእግር ኳስ ጀማሪዎች እኛ ነን። መጡብን እንጂ አልደረስንባቸውም። በቃ ስለዛ አርሰናል የሚባል ክለብ ስናስብ ሁሉ ነገር ያስጠላናል። ሜዳቸው፣ መለያቸው፣ አሰልጣኛቸው፣ መዝሙራቸው፣ ደጋፊዎቹ በጠቅላላ። አስተያየቱ የቶትናም ታማኝ ደጋፊዎች ነው። ወደ ለንደን አቅንተው የሰሜን አቅጣጫን ይዘው ዋይት ሃርት ሌን ከደረሱ አንድ አስገራሚ ነገር ይመለከታሉ። ስፐርሶች ዘወትር ከፍ አድርገው የሚያሰሙት ድምፅ አርሰናልን እንጥላ፣ ስለዚህ ክለብ ውድቀት እንመኝ፣ ቶተናም ወደፊት የሚል። አስገራሚው ነገር ከዚህ ይጀምራል። ጽንፍ ያወጣው ጥላቻ። የቶተናም ደጋፊዎች ሁልጊዜም አንድ ነገር ይመኛሉ። ምንም እንኳን ምኞታቸው እንደ ህልማቸው የተሳካ ባይሆንም በደርቢው ትንቅንቅ አርሰናልን ማሸነፍ፣ በቃ በመድፈኞቹ ላይ የበላይ መሆን። ከዛ ለምን ዓመቱን ሙሉ ውጤታቸው አይበላሽም፣ ግድ የላቸውም።
Spurs were the original pride of North London, well established, well supported, and successful. Arsenal started out as an arms factory club on the other side of the Thames. All that remains of their South London origins are these concrete terraces, once part of a former home ground. As Woolwich Arsenal, they were London's first league club, but in their hard to reach location, they'd failed to prosper.
የሰሜን ለንደን ደርቢ ታሪክ ከየት ተጀመረ? ዓለማችን ላይ ከፍተኛ ትኩረት ከሚሰጣቸው የአንድ ከተማ ቡድኖች የደርቢ ትንቅንቆች አንዱ የሆነው North London Derby መነሻው በ18ኛው ክፍለ ዘመን መጨረሻ ነው። ያኔ አርሰናል በደቡብ ለንደን ነበር መቀመጫው። 1913 ላይ ግን መድፈኛው ጓዙን ጠቅሎ ወደ ሰሜን ለንደን አቀና። በ4 ማይል ርቀት ብቻ ሃይቡሪን ከዋይት ሃርት ሌን አፋጠጠ። ነገሩ የቶተናም ክለብን አበሳጨ። ሰሜን ለንደን በእግር ኳስ የማያውቁት ባላንጣ ብቅ ያለባቸው ስፐርሶች በግዛታቸው መጥቶ የተጋፋቸውን አርሰናልን ይጠሉ የጀመሩበት ወቅት የተቀናቃኝነቱ መንፈስ ጅማሮ።
North London derby between Arsenal and Tottenham is one of the fiercest rivalries in English football, but it wasn't always the case. Back in the early 1900s, Arsenal were known as Woolwich Arsenal and plied their trade in South London. But in 1913 they relocated to Highbury, a stone's throw, well, 4 miles from White Hart Lane, muscling in on the territory of Spurs and sparking a century-long feud. The rivalry did improve during World War II, when Spurs allowed the Gunners to share White Hart Lane whilst Highbury was being used by the RAF. But enemies will be enemies, and when the war was over, the battle for North London was back on.
1913 አርሰናል ወደ ሰሜን ለንደን ካቀና በኋላ የመጀመሪያ ጨዋታውን ከቶተንሃም አካሄደ። መድፈኛው ያኔ ሁለተኛ ዲቪዚዮን ነበር። ቶተናም ደግሞ በመጀመሪያው መድረክ ይገኛል። ዋይት ሃርት ሌን ላይ የተገናኙት ሁለቱ ጎረቤታሞች ከአንደኛው የዓለም ጦርነት በፊት ያካሄዱት ጨዋታ ነጭ ለባሾቹን በማያስደስት መልኩ ተጠናቀቀ። አርሰናል 5-1 አሸነፈ። አዲስ የቅርብ ጊዜ ባላንጣ ያውም በነገሱበት ግዛት ብቅ ያለባቸው የቶተናም ደጋፊዎች የአርሰናልን እድገት ለማቀጨጭ ያሴሩም ጀመር። ሆኖም በጊዜው የነበሩ ባለስልጣናት ከአርሰናል ጎን ቆሙ። አርሰናል ወደ ሀገሪቱ ከፍተኛ ዲቪዚዮን እንዲቀላቀል መንገዱንም ጠረጉ። በመሃል ግን የአንደኛው የዓለም ጦርነት ጅማሮ ኳሱ ላይ ተጽዕኖ አሳደረ። ጦርነቱ የክለቦቹን እንቅስቃሴ ያደበዘዘ። 1921 አርሰናልና ቶተናም በተዳከመ መንፈስ ተገናኙ። አሁንም ጨዋታው በዋይት ሃርት ሌን ነበር። አርሰናል 2-1 አሸነፈ። ከአንደኛው የዓለም ጦርነት ቀውስ hangover ኣቸው ሳይወጡ የተቀናቃኝነት መንፈሱን እንደያዙት እግር ኳስን በሰሜን ለንደን ከተማ ለማሳደግ የተንቀሳቀሱት አርሰናልና ቶተናም በሁለተኛው የዓለም ጦርነት ሕልውናቸውን በሚፈታተን መልኩ ድባቅ ተመቱ። በመጥፎ ዘመን ግን ተቀናቃኞቹ የጥላቻ ጉዟቸውን ወደ ጎን ትተው እርስ በርስ ተረዳዱ። በጊዜው በጦርነቱ ምክንያት ክፉኛ የተጎዳው ሃይቡሪ ኳስ ጨዋታን ማካሄድ ተሳነው። በ4 ማይል ርቀት የጎረቤታቸው አርሰናል ችግርን የተረዱት ቶተናሞች ነግበኔ በሚል ሜዳቸው ዋይት ሃርት ሌንን አርሰናል እንዲጫወትበት ፈቀዱ። የሁለተኛው የዓለም ጦርነት ቀውስ የሰሜን ለንደን ባላንጣዎችን የለየለት ተቀናቃኝነት ቢያሻሽለውም ጠላት ያው ጠላት ነው እንዲሉ አርሰናልና ቶተናም ከጦርነት ፍጻሜው ማግስት የኃይል ሚዛኑን ለመድፋት ይዋደቁ ጀመር።
A simply sensational solo effort from the top man.
Arsenal have gone through an entire league campaign without losing. The first time it's happened for over 100 years.
49, 49, undefeated.
ከ129 ዓመት በፊት ከደቡብ ምስራቅ ለንደን ዊልዊች ከተማ ተነስቶ ከዓለም እግር ኳስ ታላላቅ ተጽዕኖ ፈጣሪ ክለቦች አንዱ የሆነው አርሰናል መቀመጫውን ስፐርሶችን በማያስደስት መልኩ ወደ ሰሜን ለንደን ከቀየረ በኋላ የጀመረው የደርቢ መንፈስ አንድ ሙሉ ክፍለ ዘመን አስቆጥሯል። 1996 ሰውየው አርሰን ቬንገር ሃይቡሪ ከደረሱ በኋላ ግን የስፐርስ የሰሜን ለንደን የበላይነት በዛው አከተመ። ዋንጫዎችን ባናሸንፍም፣ ከአርሰናል አናት ለመቀመጥ ቢሳነንም፣ በተደጋጋሚ እነርሱ ቢረቱንም አርሰናልን በመጥላት ግን እንቀጥላለን። North London የእኛ ነው ይላሉ ተስፋ የማይቆርጡት የቶተናም ደጋፊዎች። በ2000 መጀመሪያ ወደ ተፈጸመ አንድ ክስተት ልውሰዳችሁ። የአርሰናል ክለብ ባለስልጣናት የቶተናም ደጋፊዎችን በሚያበሳጭ መልኩ አንድ ታላቅ ዝውውር ፈጸሙ። ታማኙ የስፐርሶች ልጅ ሶል ካምቤል ወደ ሃይቡሪ አቀና። ነጭ ለባሾቹ አበዱ። የሚያደርጉት የሚይዙትን እስኪያጡ ተበሳጩ። አንተ ይሁዳ እኮ በዛ ቤት አፍንጫችን ስር ተቀምጠህ በሰላም ልትጫወት ሲሉ ካምቤል ላይ ዛቱ።
Sol Campbell's biggest test beyond question in the red and white of Arsenal as he returns.
To a reception fit for a criminal in many respects, rather than a local hero at White Hart Lane. We're back with the action in a couple of minutes.
ነገሩ የኳስ አፍቃሪያንን ትኩረት ሳበ። ብልጡ ቬንገር በነፃ ዝውውር ባገኙት ካምቤል ዙሪያ ጠንካራ የተከላካይ መስመር ገነቡ። The Invincibles የማይሸነፈውን ቡድን ሰርተው ስፐርሶችን ጭራሽ አበገኑ። ከቶተንሃም ወደ አርሰናል በማቅናት ካምቤል የመጀመሪያው ተጫዋች ባይሆንም የዋይት ሃርት ሌን አቀንቃኞች ዛሬም ድረስ በጥቁሩ ግዙፍ ተከላካይ የያኔው ውሳኔ ይበሳጫሉ። በአርሰናልና ቶተናም እግር ኳስ ክለቦች ታሪክ የተመዘገበ ከፍተኛው የደርቢ ሽንፈት 1935 ላይ የተከሰተ ነው። ያኔ አርሰናል ቶተናምን 6-0 ረመረመ። ውጤቱን መቀበል የተሳናቸው የስፐርስ ደጋፊዎች ከአርሰናል ደጋፊዎች ተቧቀሱ። ከ100 ዓመት በላይ ባስቆጠረው የአርሰናልና ቶተናም ታሪካዊ ተቀናቃኝነት መድፈኞቹ በጎረቤታቸው ላይ አሳማኝ የበላይነት ቢኖራቸውም ስፐርሶች አሁንም ራሳቸውን የአርሰናል ተቀናቃኝ አድርገው ይወስዳሉ። ዋንጫዎችን ባናሸንፍም፣ ከእናንተ በላይ ለመቀመጥ ብንቸገርም፣ በተደጋጋሚ ብትረቱንም አርሰናልን እየጠላን እንቀጥላለን ይላሉ የቶተናም ደጋፊዎች ዘወትር እንደ አዲስ የደርቢውን ትንቅንቅ ሲያሞቁ። የአርሰናል ደጋፊዎች ግን እመኑን እናንተ የእኛ ተቀናቃኝ አይደላችሁም ይላሉ። አርሰናል በተለይ በመልካም እግር ኳስ ፍልስፍና አቀንቃኙ አርሰን ቬንገር እየተመራ ያመጣቸውን ስኬቶች በመጥቀስ ግን እስከ መቼ ከኛ ኋላ እየተከተላችሁ ሲሉ ይደመጣሉ።
North London derby between Arsenal and Tottenham is one of the fiercest rivalries in English football, but it wasn't always the case.
What do we think of Tottenham? What do we think of shit? Thank you.
North London derby፣ አርሰናል ከቶተንሃም፣ ሁለቱ የሰሜን ለንደን ባላንጣዎች በዛች በእግር ኳስ ባበዱ ተመልካቾች በተሞላች ከተማ የአንድ እናትና አባት ልጅ ሆነው በአርሰናልና ቶተናም ሳቢያ ጎራ ሊለዩ ይችላሉ። በደርቢው ትንቅንቅ ከወንድሞ፣ ዘመዶ አሊያም ጓደኛው ቢጣሉም የሚገርም አይደለም። አባትና ልጅ፣ ባልና ሚስት አንዳቸው የአርሰናል አንዳቸው ደግሞ የቶተናም ሆነው ቢታዩም እንዳይገርሞት። ይህ ቤተሰብ ድረስ የዘለቀ ባላንጣነት ያኔ ከ102 ዓመት በፊት አርሰናል ደቡብ ለንደንን ለቆ ወደ ሰሜን ለንደን የመጣ ወቅት የተጀመረ ነው ይላሉ ተንታኞች። ዋንጫዎችን ባናሸንፍም፣ ከእናንተ በላይ ለመቀመጥ ብንቸገርም፣ በተደጋጋሚ ብትረቱንም አርሰናልን እየጠላን እንቀጥላለን። መጡብን እንጂ አልሄድንባቸውም የቶተናም ደጋፊዎች ይናገራሉ። በሰሜን ለንደን ደርቢ አርሰናልን ከማሸነፍ በላይ ምን አስደሳች ነገር አለ ይላሉ። ሰሜን ለንደን ትሪቡን የኮከቦች ገጽ።
North London derby between Arsenal and Tottenham is one of the fiercest rivalries in English football, but it wasn't always the case.
Hate the colour, hate the look of their fans, hate most of their players.
I absolutely despise Arsenal. I completely hate Arsenal. Every Tottenham fan does, obviously. If you're a Tottenham fan, you hate Arsenal.
Thierry